አሰላም አሌይኩም ወራህመቱላሂ ወበረካቱ። ደቻና ቤተሰቦ እንዴት ናችሁ? ደህና ናችሁ ወይ? ሰላም ከኔ ጋር አልሐምዱሊላህ። ያው ዛሬ እንግዲህ ኢንሻአላህ እስከ መጨረሻው ድረስ ስሙ፣ ለእናንተ ይጠቅማችኋል ያልኩትን ቪዲዮ ነው ኢንሻአላህ ይዤ የመጣሁት። Prank ላይ ወይም ቀልዳ ቀልድ ላይ አንዳንዴ አተተኩሩ ማለት ነው። እስከ መጨረሻው ድረስ ስሙት። Like፣ subscribe ያደረጋችሁ ተከታተሉኝ። ኢንሻአላህ የመጣሁበት ጉዳይ ሳድላችሁ ውድ ቤተሰቦቼ፣ ያው ማሻአላህ የአረብ ሀገር ሴቶች ብዙዎቻችሁ ቤት ሰርታችኋል። ግን ቤታችሁ አሁን ላይ የአንዳንዶቻችሁ ቤት ማሻአላህ ጥሩ ሆኖ እያለ ግን አንዳንዶቻችሁ ግን ቤት ስትሰሩ ብር ሳይኖራችሁ ቤት ለመስራት ለምን ትጀምራላችሁ ማለት ነው። ቤት ከሰራችሁ እስከ መጨረሻው ድረስ ማስጨረስ ይኖርባችኋል። ግን አንዳንዴ ቤታችሁን አስጀምራችሁት ወይ ደግሞ አስመርጋችሁ ምርጊቱ ጥሩ አይሆንና እንደገና ደግሞ ምርጊቱ መልሶ ተፈርሶ ምርጊቱን እንደገና የተመረገውን ያንን አበል እንትን ብለው ትክክል ሳይመጣላቸው ሲቀር አንዳንዴ ቤተሰቦቻችንም ሆነ የምታሰሩት ወኪል የሆነ ሰው ትክክል ያልሆነ ጊዜ እንደገና ፈንቅለው ምርጊቱን ፈንቅለው አስወግደው እንደገና ጭቃ አብክተው ብዙ ሰዎችን ያየሁት የተመለከትኩት ስለሆነ እንደገና የሚያስመርጉ ሰዎች አሉ። አስባችሁታል ውድ ቤተሰቦቼ? አንዳንዴ ብራችን የት ነው የሚሄደው፣ ብራችን ሜዲያ ላይ ቀረ፣ ብራችን ምን ደርሷል የሚለውን አንዳንዴ focus አድርጉ ማለት ነው። ብዙዎቻችሁ ውሃ ልክ ማስተሳሰሩ ላይ ይሆን እና ደግሞ ገደል ላይም ደግሞ ሰርታችሁ ቤት አንዳንዴ ስትሰሩ ቤተሰቦቻችሁ ሲሰሩላችሁ ደህና ቦታ ሜዳ ላይ ቢሰሩላችሁ በጣም የተመረጠ ነው። ገደል ከሆነ ግን በጣም አስቸጋሪ ነው ማለት ነው። ከውሃ ልኩም አልፎ እንደገና ሌላ ቦታ እንደ አዲስ እንደገና እንደ አዲስ ከታች ከውሃ ልኩ ቀጥሎ ደግሞ ሌላ እንደገና እንደ አዲስ ከላይ ገደሉን ለማስያዝ እያሉ ብዙ ወጪ እስከ 200 እስከ 100 ሺህ ብር የወሰደባቸው የሚገነቡ ሰዎች አሉ ማለት ነው። የምታስገነቡ ሰዎችም አላችሁ፣ ያው እናንተ ታውቁታላችሁ። እና ለምን እንደዛ ከምታረጉ መጀመሪያ ላይ ቤታችሁን ከመስራታችሁ በፊት የምትሰሩበት ቦታ ወይም ደግሞ ቦታችሁ እንዴት ያለ ነው ማለትን ማጣራት አለባችሁ ማለት ነው ቤተሰብ። ሁለተኛ እናንተ እንዳከስሩ። ብዙዎቻችሁ ብር ቢኖራችሁም ግን እዚህ ላይ ቤታችሁ የምታወጡት ብር በጣም ብዙ ነው። ያው ኢንሻአላህ comment ላይ ታሳውቁኛላችሁ ብዬ አስባለሁኝ። እና ከታይ ቀጥሎ ከውሃ ልኩ ቀጥሎ ቤቱ ውሃ ይገባበታል። ለውሃ ውሃ እንዳይገባበት እንደገና ኮርስ ከአንደኛ ሁለተኛ ሶስተኛ እያላችሁ ኮርስ የምታሳስሩ ቤተሰቦቼ ጓደኞች አላችሁ። እንደዛ ከምትሆኑ ግን መጀመሪያ ላይ ቦታችሁ እንዴት ያለ ነው፣ ቦታው ቤት ብሰራ በኋላ ላይ ተጋላጭ አይሆንም ወይ፣ ችግር አያመጣም ወይ ብላችሁ ያንን ማሰብ አለባችሁ። ምክንያቱም ከረምት በሆነበት ሰዓት፣ ውሃ በሚበዛበት ሰዓት ቤታችሁ የመናድ ችግር ያጋጥመዋል። ከታች የታሰረው የመናድ ባህሪ ስለሚያጋጥመው ውሃ ስለሚገባበት፣ አንዳንዴ ደግሞ ቦታው ውሃማ የሆንና ውሃማ በጣም ውሃማ ከሆነ በነገራችን ላይ ጠፈፍታ ካላደለ የመስመጥ ባህሪ ራሱ እንትን ይለዋል እና ያንን ውሃ እንደገና ለማስመለሻ ራሱ እንደገና ኮርስ እንትን ብሎለት እንደገና ይታሰር መታሰር አለበት ከታች ምናምን የሚል። አሁን ላይ አሸዋ አላችሁት እንደገና ድንጋይ የማሳሰሪያው ድንጋይ ሁሉ ነገር አሁን በጣም እየጨመረ ነው። ግን እንደዛ ሆኖባችሁ እናንተ ብዙ ታምለፉ ብዙ ነገር እንደገና ወጭ መለሳችሁ ታምታዋጡ መጀመሪያ ላይ ቤታችሁን ትሰሩ ምን ያስፈልገዋል፣ ምንድን ነው የሚያስፈልገው ብላችሁ ሁላችሁም ማወቅ ያስፈልጋችኋል ማለት ነው። በእርግጥ እናንተ አይናችሁ ላይ ይችላል፣ ግን እዚህ ያለው ቤተሰብ ኃላፊነቱን በትክክለኛ መወጣት ይኖርበታል። ንገሯቸው ማለት ነው። ውድ ቤተሰብ እናንተ ወረት ይዛችሁ አገራችሁ በመግቢያችሁ ሰዓት እና ደግሞ እናንተ ደግሞ ለቤታችሁ ይህን ያህል ብር እኮ ያስፈልገኛል ብላችሁ ታመናችሁ በተመናችሁ እንትን ገንዘብ ላይሰራላችሁ ይችላል፣ ቦታው መጥፎ ከሆነ ማለት ነው። እና እንደገና ቤታችሁን ሰርታችሁ ስታበቁ ቤቱ ተሰርቶ ሲያበቃ ወዲያው እንትኑ መገረፍ ይኖርበታል ማለት ነው። ጭቃው ውሃ ተገባበት ወጨፎ ከመታው ላያገለግል ስለሚችል፣ ግርግዳ ስለማያገለግል እንደገና ያ ልጥፉ እንደገና ተልጦ ሌላ እንደገና ልጥፍ ተምታስጀምሩ መጀመሪያ ላይ እናንተ ጥንቃቄ ማድረግ አለባችሁ። ከውሃ ልካችሁን ቶሎ ማሳሰር አለባችሁ። የአሁን ቤት ደግሞ የበፊት ቤት እኛ የምንኖርበት እናቶቻችን የሚኖሩበት ቤት በጣም ስለሚማስ ርቀት አለው ስማስ ማለት ነው። የአሁን ግን ቤት ርቀት የለውም። ዝም ብሎ ከላይ ከላይ ስለሆነ ግድ ውሃ ልክ መታሰር ይኖርበታል። ቶሎ ብላችሁ አንዳንዴ ውሃ ልኩን ትታችሁ በር ላይ የምትሮጡ አላችሁ። በሩ ስንት ሺህ ብር ነው? ቤት ተሰራ ቶሎ ብለን በሩ ማስገጠም አለብን ወይ ደግሞ ጭቃ ማስቦካት ማስመረግ ነው ያለብን የምትሉ ሰዎች አላችሁ። ያን አይደለም መመልከት ያለባችሁ። ቤት ከተሰራ ቶሎ ብሎ ውሃ ልክ መታሰር ይኖርበታል። ውሃ ሳይገባበት ማለት ነው። ቆም ካለ ቶሎ ብላችሁ እንደምንም ብላችሁ እናንተ ቤት ተሰራችሁ በጀታችሁን ማዘጋጀት አለባችሁ። የቤት መስሪያ ይሄን ያህል ቢበቃኛል፣ ግን ደግሞ የውሃ ማሳሰሪያው ስንት ነው? ዙሪያው ግድ መታሰር አለበት ማለት ነው። ቤት ይሰራ አሁን ላይ እንደ በፊቱ አይደለም። የመውደቅ ባህሪ ያለው ቶሎ ብሎ ያዘማል። እናንተ ደግሞ ያንን ያዘመመውን ደግሞ እንደገና ውሃ ልክ ታስሮ ይቆምልኝ ብትሉ ራሱ በኋላ ላይ ጥሩ አይመጣም፣ ትክክል አይመጣላችሁም። እንደገና አፍርሰን ልንስራ ስትሉ እናንተ የመምጫችሁ ሰዓት ጊዜያችሁ ሊያልፋችሁ ስለሚችል መጀመሪያ ላይ ቤት ትትሰሩ ቶሎ ብላችሁ ውሃ ልክ ማሳሰር ይኖርባችኋል። በዛ ላይ ደግሞ ገደል ቦታ እንዳትገዙ አይታችሁ ነው መግዛት ያለባችሁ። ቦታው የት ነው፣ ለእኔ ይመቻል ወይ፣ በየት ነው የምወጣው፣ በየት ነው የምገባው ብላችሁ ማመቻቸት ይኖርባችኋል ማለት ነው እዛ ሁናችሁ። ምክንያቱም እዚህ ታመጣችሁ በኋላ ቤት ላሰራው፣ ግድግዳውን ላስተካክለው፣ ኮርኒስ ላርገው ምናምን የማይሰራ ነው ማለት ነው። ውድ ቤተሰቦች ተለፋችሁ አይቀር ደህነኛ ቤት ሰርታችሁ ሁሌ ለልጅ ልጃችሁ ራሱ እንትን እንዲልላችሁ ማድረግ ነው ያለባችሁ ማለት ነው። ውድ ቤተሰቦች እናንተ ተለፋችሁ፣ ብራችሁን ተዋጣችሁ፣ ተከሰራችሁ፣ ደህና ጥሩ ቤት ስሩ ነው የምላችሁ ውድ ቤተሰቦቼ። እና ደግሞ ገደል ቦታ ባትገዙ በጣም የተመረጠ ነው። ምክንያቱም ጊዜ አይኖረውም። ንፋስ በመጣ ሰዓት የመውደቅ ባህሪ ይኖረዋል። እናንተ ደግሞ ወደቀ አልወደቀ ብላችሁ ስጋት አይኖራችሁም ማለት ነው ውድ ቤተሰቦቼ። እና ይሄንን ይመስላል። ያው ለእናንተ ይጠቅማችኋል ብዬ ነው የምነግራችሁ። ቶሎ ብላችሁ ደግሞ አንዳንዴ ደግሞ እኔ ዝም የተመለከትኩት መጀመሪያ ላይ በሩን ታታስገጥሙ የምታስገርፉ ሰዎች አላችሁ። መጀመሪያ ላይ በሩ ተገጥሞ ነው ምርግ ከተመረገ በኋላ በሩ መገጠም አለበት። በር ከተገጠመ በኋላ ነው ማለት ነው እንትን መባል ያለበት፣ በር መገጠም ያለበት። ምክንያቱም አንዳንዴ በሩ ሲገጠም በኃይል ስላለው ስለሚመቱት፣ ይሄ ስለሚመቱት ብረት ስለሆነ ያንን ስለሚመቱት የመላጥና የዛ የአሸዋ የተገረፈው ይላጣል። ከዛ መልሳችሁ እንደገና ወጭ ነው ያን የተላጠው ማስተካከል ምናምን ስለሚኖርባችሁ እንደዛ እንዳታረጉ ማለት ነው። ውድ ቤተሰቦቼ መጀመሪያ ላይ ቅድሚያ ጥንቃቄ የተሞላበት ቤት ስሩ ነው የምላችሁ። እናንተ እንዳትለፉ ነው። ሁለተኛ ልፋት ከባድ ነው። አረብ ሀገር ብዙ አመት ኑሯችሁ እንደገና ቤትሽ ተበላሽቷል፣ ውሃ ልኩ ተበላሽቷል፣ ውሃ ይገባበታል ቤቱ ገደል ነው ዘሟል ቤቱ ምናምን ከሚሏችሁ መጀመሪያ እናንተ ማስተካከል ይኖርባችኋል ማለት ነው ውድ ቤተሰቦቼ። እና ያው ለእናንተ ይጠቅማችኋል ኢንሻአላህ። ሌሎችም የማይሰሙ ስለሚኖሩ ለነዛም ደግሞ share አድርጉላቸው ማለት ነው። ሁለተኛ አሁን አንዴ ቤት ሰርታችሁ ሁለተኛ ልጥፍ አሁን እኔ የታዘብኩት ስላለ ነው ማለት ነው። ኢንሻአላህ like፣ subscribe ያደረጋችሁ አበረታቱኝ ቦቼ። ያው ኢንሻአላህ እናንተም እስኪ ሀገራችሁ የናፈቃችሁ ካላችሁ ደግሞ በዛው አጋጣሚ ቁጭ አልኩበት ያው ትንሽ ገደልነት ስላለው ማለት ነው። እንግዲህ እዚህ ላይ እንደምታዩት የተሰራ ቤት አለ። ግን ይሄ በጣም አስቸጋሪ ነው። ከታይ መልሶ ካልታሰረ በተናደ ሰዓት ዝናብ ሲበዛበት አንዳንዴ ክረምት ሰዓት ላይ በጣም ዝናብ ተበዛ የቤቶች መናድ ያጋጥሙታል። ገደል ላይ ከሆነ የቤቶች መናድ ያጋጥማሉ። ከዛ ከታች አንስታችሁ ደግሞ ያንን ማሳሰር ብዙ ልፋት አለውና እንደዛ እንዲያጋጥማችሁ ጠንከር ያለ ቦታ ግዙ ነው የምላችሁ። ውድ ቤተሰቦች ብራችሁን ታዋጣችሁ አይቀር እና ኢንሻአላህ እስኪ ይህን ሰፈር ማን ነው የሚያስታውስ? እስኪ ይህን ሰፈር የሚያካለም comment ላይ አስቀምጡልኝ ማለት ነው። ውድ ቤተሰቦቼ comment ላይ አስቀምጡልኝ ማለት ነው። Like subscribe እያደረጋችሁ እኔንም ማበረታቱኝ። ኢንሻአላህ ለእናንተ ደግሞ እንደዚህ የሚጠቅሙ ቪዲዮዎችን አሳያችኋለሁ ማለት ነው ቤተሰብ ኢንሻአላህ። እስኪ ሰፈር እንግዲህ እኛ በፊት ላይ ስንማር ቤት እንደዚህ የለም ነበር። አሁን ግን ቤት ብቻ ሆኗል። ማን ስሙ የት አካባቢ ነው የሚሉትን ደግሞ comment ላይ አስቀምጡልኝ ማለት ነው። ውድ ቤተሰቦች እስኪ ሀገሩን የረሳ ሊኖር ይችላል። ብዙ አመት ሲኖር ሰፈሩን ራሱ የማያስታውስ ሰው ይኖራል። ያው ብዙ ጊዜ ስንቀመጥ እኮ እና ደግሞ ቤቶች ሲበዙ ያው ሰፈራችንን ልንረሳ ስለምንችል እስኪ ማን ነው ይሄን Comment ላይ አስቀምጡ ማለት ነው። ኢንሻአላህ የዛሬ ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።